ስም የተባረከ ይሁን። አሜን። ሁላችንም የእግዚአብሔርን ቃል አንደኛ ጴጥሮስ ምዕራፍ 2 ከ9 እስከ 10 ድረስ ያለውን አንድ ላይ እናነባለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እና 10። እናንተ ግን ከጨለማ ወደሚደነቅ ብርሃን ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን በእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ይላል። አጭር ጸሎት እናድርግ። አባት እንባርክሃለን፣ እናመሰግንሃለን። በኢየሱስ ክርስቶስ ስም ሕያው የሆነው ቃልህ በመካከላችን ሕያው እንዲያደርገን፣ ወደ አንተ የምንቀርብበት፣ ወደ አንተ የምንጠጋበት እምነትን እንዲሰጠን፣ እኔም መናገር የምችልበትን ጸጋ እንድታበዛልኝ፣ ከመንፈስ ቅዱስ የተነሳ በጊዜውና በሰዓቱ ሁሉ ላይ አንተ ከፍ ከፍ እንድትል እንጸልያለን። ስለ ሁሉ ክብር ለአንተ ይሁን በኢየሱስ ስም። ይህ እንግዲህ የጸሎት ምሽት ነው። አጭር የ devotion ሀሳብ ወደ ጸሎት እንዲወስደን፣ በጌታ ፊት እንድንጸልይ የሚያደርገንን ሀሳብ ነው ዛሬ እንድንካፈል በውስጥ ያለው። ያሰብኩት ምንድነው? መልእክተኞች ነን የሚል ነው። አሜን። መልእክተኞች ነን። ያው የክርስትና ሕይወት በሕይወታችን አንድ ያደረገው የዘላለም ሕይወትን ሰጥቶናል። የዘላለም ሕይወት ተስፋን መስጠት ብቻ ሳይሆን በዚህ በምድር ላይ ስንኖር ደግሞ identity ሰጥቶናል። በቃ የዘላለምን ተስፋ፣ ከጌታ ጋር የመሆንን የዘላለም ሕይወት ተስፋን መስጠት ብቻ ሳይሆን ክርስትና በዚህ በምድር ላይ ስንመላለስ ደግሞ ማን ነን እኛ የሚለውን ማንነትም ክርስትና ሰጥቶናል። የእግዚአብሔር ልጆች ነን፣ ቅዱሳን ነን፣ ጻድቃን ነን፣ ወራሾች አድርጎናል። የእርሱ ባሮች ነን። ሰሞኑንም እሁድ እሁድ እየተማርነው እንዳለ ሁሉ ደግሞ በኢየሱስ ክርስቶስ ሕይወት በእኛ እየተገለጠ እንድንኖር በዚህ ማንነት እግዚአብሔር እንድንመላለስ ይፈልጋል እና ክርስትና identity ይሰጠናል፣ ማንነት ይሰጠናል። እና አንዱ ማንነታችን መጽሐፍ ቅዱስ የሚነግረን መልእክተኞች ናችሁ ነው የሚለን። እኔና እናንተ በቃ መልእክተኞች ነን። በዚህ ምድር ላይ ስንመላለስ መልእክተኞች ነን። መልእክት አለኝ፣ የምናገረው የማበስረው መልእክት አለኝ። እና እዚህ ላይ እንደምንመለከተው እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ ማንነት ተሰጠን ይላል። የእርሱን በጎነት እንድትናገሩ የተመረጠ ትውልድ ሆናችሁ፣ ካህናት ሆናችሁ፣ ቅዱስ ሕዝብ ሆናችሁ፣ ለእርሱ የተለየ ወገን ሆናችሁ። ይሄ ሁሉ ማንነት ለምን ተሰጠን? በተመረጠ ትውልድ ሕይወት ውስጥ የእርሱን በጎነት መናገር ስላለ፣ ቅዱስ ሕዝብ ሆኖ በመመላለስ ውስጥ የእርሱን በጎነት መናገር ስላለ፣ ለርስቱ የተለየ ወገን ውስጥ ምን አለ? የእርሱን በጎነት መናገር አለ። በክህንነት ውስጥ የእርሱን በጎነት። እነዚህ ማንነቶች ዝም ብሎ የተሰጡን አይደሉም። አሁን አንድ ሰው ፖሊስ ተብሎ ያንን የፖሊስ መኪና ይዞ ወጥቶ ስራውን ባይሰራ ምን ትሉታላችሁ? ሰው ቀይ መብራት እየጣሰ ሲሄድ፣ በ speed ሲሄድ፣ ፍሬቻ ሳያበራ ሲታጠፍ፣ ገጭቶ ዝም ብሎ ሲሄድ፣ ዝም ብሎ የሚያይ ከሆነ ይሄ ፖሊስ ተብሎ ማለት ነው ተብሎ ባየው ምን ትሉታላችሁ? ስራውን እየሰራ አይደለም ነው የሚባለው አይደለ እንዴ? እኛም ይሄን ማንነት እግዚአብሔር ሲሰጠን ለስራ ነው። እና የእርሱን በጎነት እንድትናገሩ እግዚአብሔር የተመረጠ ትውልድ አደረጋችሁ፣ ለርስቱ የተለየ ወገን አደረጋችሁ፣ ቅዱስ ሕዝብ አደረጋችሁ። እና እኛ መልእክተኞች ነን፣ መልእክተኞች ነን። መቼም ይሄ ወር ከሌሎች ወሮች ሁሉ የተለየ ነው አይደለ? December ወር ለምንድን ነው? ይሄ የ month of evaluation ነው አይደል? አመቱ እንዴት ነበረ ብለን evaluate የምናደርግበት ወር ነው። ከሌሎች ወሮች ሁሉ ይልቅ በሌሎች ወርም ልናደርግ እንችላለን። ይሄ ወር ግን እንደዛ ነው እና ህይወቴ እንዴት ነበረ ብለን፣ አመቱ እንዴት ነበር፣ ከጌታ ጋር ያለኝ ህይወት፣ የጸሎት ህይወቴ፣ ከቅዱሳን ጋር የነበረኝ ህይወት፣ አገልግሎቴ፣ ስራዬ፣ ትምህርቴ፣ የእግዚአብሔር ቃል ጥናት ህይወቴ እንዴት ነበረ? አገልግሎታችን፣ ብዙ ነገሮች በመስጠት ታማኝ ነበርኩ ወይ? በስራዬ ቦታ የነበረኝ ባህሪ ምን ይመስላል? ብዙ ነገሮች መቼም የራሳችን list የምናወጣቸው ነገሮች አሉ። ህይወታችንን አመቱ ሊያልቅ ስለሆነ evaluate የምናደርግበት ማለት ነው። ለምን? በቃ የተሰጠን ህይወት የከበረ ስለሆነ ይሄን ማድረግ must ነው። ዝም ብሎ መጓዝ ሳይሆን ይሄ የተሰጠን ህይወት በቃ ሰሞኑን ደግሞ በክርስቶስ በእኛ ውስጥ የሚሰራው የክርስቶስ ኢየሱስ ህይወት እጅግ የከበረ ስለሆነ ዝም ብሎ ከአመት አመት መሻገር መቼም አያስችልም አይደለን? የከበረ ህይወት፣ ከፍ ያለ ህይወት፣ ልዩ የሆነ ህይወት እዚህ ቃል ላይ ቅድም እንዳነበብነው ከጨለማ ወደሚደነቅ ብርሃን የተጠራንበትን ህይወት ስለሆነ በቃ evaluate ይደረጋል፣ ይመዘናል። ግን ይገርማችኋል፣ አመቱ ሲያልቅ evaluate ከምናደርግባቸው ነገሮች መካከል ቅድም ካልኳቸው ነገሮች እንዳሉ ሆነው በእውነት በዚህ አመት መልእክተኛ ነበርኩ ወይ የሚለው በስንቶቻችን ህይወት ውስጥ እንዳለ አላውቅም። ነበርኩ ወይ? ወይ አልጸለይኩም ይሆናል፣ እግዚአብሔርን ቃል አላነበብኩም ሊሆን ይችላል፣ ወይ አላገለገልኩም ሊሆን ይችላል። የተለያየ ነገሮችን እንናገራለን። እንደ ግልም እንደ ቤተ ክርስቲያንም ግን አንድ ራሳችንን የምንመዝንበት ምንድን ነው? መልእክተኛ ነበርኩ የሚለው ነበርኩ። አመቱ ላይ ይሄንን good news መልካም የሆነውን ዜና እናገር ነበር ወይ የሚለውን ራሳችንን፣ ምክንያቱም የቤተ ክርስቲያን ራሱ ማንነቷ ምንድነው? የመልካሙን የምስራች የሚናገር ማንነት ነው ጌታ የሰጣት። ጌታ ሲለያቸው ራሱ ምንድን ነው ያላቸው? የሚያውቃት ቤተ ክርስቲያን ወደ ዓለም ሁሉ ሂዱ። በዚህ task ነው የተለያት እና ደግሞ ደቀ መዝሙር አድርጉ በሚል ነው የሚያውቃት ጌታ። ዛሬ መጥቶ ቢፈትሻት እኛ ራሳችን እንደምናይ ጌታም evaluate ቢያደርገን በዚህ ነው የሚያደርገን። በእውነት እንደ ግልም እንደ ቤተ ክርስቲያንም የምስክርነት ህይወት ነበር ወይ? የመልእክተኝነት ህይወት ነበረ ወይ? በምንሄድበት ቦታ በ encounter በምናደርጋቸው ሰዎች ሁሉ gospel minded የሆነ የምስራቹን ሊያበስር በሚፈልግ ማንነት የሄዳችሁ ተነሱ ቢለን ማለት ነው። እንደዛ እና ይህንን ቃል ስዘጋጅ አንድ ነገር አሰብኩ። በጣም የሚገርማችሁ ራሱ life style ኣችን ለወንጌል ምቹ አይደለም። እንወጣለን ከቤት፣ መኪናችን ውስጥ እንገባለን። ሰው የለም፣ ያው መዝሙራችንን እንከፍታለን፣ ወደ ስራ እንሄዳለን። የምናውቃቸው ሰዎች እንግዲህ already የመሰከርንላቸውም ሊሆኑ ይችላሉ። ስራ ቦታ እነሱን እናገኛለን፣ ከእነሱ ጋር ወይ እንትን እንላለን፣ እንጨርሳለን ስራ፣ መኪና ውስጥ እንገባለን። ወይ store የሚሄድ ሰው ካለ store፣ ከዛ ወደ ቤት እንገባለን። ራሱ መስመሩ pattern ኑ ተመሳሳይ፣ ውጥት ብሎ ለወንጌል ወጥቶ ከተለመደው መስመር ወጥቶ መልእክተኛ ልሁን እንዳንል እንኳን የ life style ኡ ራሱ በቃ የተሳለው የህይወታችን ስዕል የተመቸ አይደለም። 2025 ከዚህ የምንወጣበት ዓመት ይሁንልን። በቃ ምክንያቱም መልእክተኛ ለመሆን ይጠይቃላ። በቃ ይሄ ከለመድነው ህይወት ወጥቶ መልእክተኛ ነኝ እና ከተለመደው ነገር ወጥቶ መልካሙን ዜና የምስራች እንዳበስር እግዚአብሔር ይርዳኝ። ሰው ወደ ኢትዮጵያ መልእክት ልካችሁ ታውቃላችሁ? ሲሄድ ወደ ኢትዮጵያ በቃ ሊሄድ ነው ሲባል በቃ እቃ መልእክት አለኝ፣ ገንዘብ ይሆናል፣ መድኃኒት ይሆናል፣ ወረቀት ይሆናል፣ ሻንጣ ይሆን፣ የተለያየ ነገር እንልካለን አይደለ? መልእክት አንዳንድ እንደውም በጣም process ያላቸው ሰዎች ደግሞ ካላችሁ የ process ወረቀት ሊሆን ይችላል፣ የተለያየ ነገር ልትልካላችሁ ወደ ኢትዮጵያ እና ከጥቂት ቀን በኋላ መደወላችሁ አይቀርም አይደል? ደረሰ ወይ ያ የላኩት ዕቃ ደረሰ ወይ ስትሉት ያ ሰው አይ አልደወለልኝም ይላል። ያው ታዝኑለታላችሁ። በቃ jet lag ይዞት ነው፣ ደክሞት ነው፣ በቃ ትንሽ እረፍት ልስጠው ትላላችሁ። ከ5 ቀን በኋላ ስደውል አልተሰጠም እቃው። ያው ገንዘብ ምናምን ከሆነ ሙቀቱ ይጨምር ሊሆን፣ መድኃኒት ከሆነ በቃ የተለያየ ነገር ሲሆን እንዴ እንዴ አይ በቃ ከቤተሰብ ጋር እያሳለፈ ነው፣ ለዓመት በዓል አይደለ እንዴ ሄደው፣ ለፋሲካ አይደለ ሄደው ምናምን ትላላችሁ እና ጊዜ ልስጠው ትላላችሁ። እያለ እያለ ሊመጣ ነው ሰውየው ሳይሰጥ ያን ትልቅ በቃ መልእክት፣ ምስራች፣ መልካም ነገር ይዞ ሊመለስ ነው። አሁን ኢትዮጵያ ሄደ ሰው እንዳታስቡ እንደዚህ ስል እና ምን ይሰማችኋል? ሊመለስ ይህን እያሰብኩ ጌታ ሳይመጣ ወይ እኛ ሳንሄድ መልእክታችንን መልካሙን የምስራች ሳንናገር ሳንሰጥ ወይ እኛ እንሂድ ወይ እሱ አይምጣ። መልእክቱ ምክንያቱም አደራ የከበረ ነገር ስለሆነ እኔ መቼ I think ከ2 ዓመት ከ3 ዓመት በፊት ስሄድ የቤተ ክርስቲያን የ mission ገንዘብ ሰጠች እና ፋሲል ነው ኤርፖርት ላይ ሰጠኝ። በጣም ብዙ ብር ነው ለ mission፣ ለኢትዮጵያ mission ገንዘብ አደራ ስለሆነ ብዙ ሰው flight ላይ መተኛት ያስባል አይደል? መተኛት ያስባል። ከዚህ በቃ ተኛሁት ነው የምትሉ። ከዚህ ግን በቃ ተኝቼ ስነቃ እሷን ነው check የማደርገው። ብዙ ብር ነው፣ አደራ ነው፣ በቃ አደራ ነው። ምክንያቱም ቢጠፋ ብላችሁ ስለምታስቡ ትልቅ አደራ ስለተሰጠኝ ከዛ የበለጠ አደራ ተሰጥቶናል። ከዛ የበለጠ እና መልካሙን አደራ የመልእክተኝነት ህይወት ዓመታችንን ይሙላ፣ ዘመናችንን ይሙላ። ዛሬ ስንጸልይ ይህን ነው የምንጸልየው፣ ለቤተ ክርስቲያን ይሄን ማንነት እንዲመልስላት፣ ይሄን ክብር እንዲመልስላት፣ ይሄን የመልእክተኝነት ህይወት እንዲመልስላት እንጸልያለን። ያስፈልገናል ወገኖች። መጽሐፍ ቅዱስ ስንመለከት በዘመናት መካከል እግዚአብሔር ልጆቹን መልእክተኞች አድርጎ ይልካል። ለምን? ማስታረቅ፣ እንደገና ሰውን ወደ ራሱ መመለስ እግዚአብሔር ስለሚፈልግ መልእክተኞችን ይነግራል። አጠር አጠር አድርጌ ከመጽሐፍ ቅዱስ ውስጥ የተላኩ ሰዎች እኛ ተልከናል እንዳልን ሁሉ መጽሐፍ ቅዱስን ስናይ እግዚአብሔር መልእክት ስላለው፣ ማስታረቅ ስለሚፈልግ፣ መመለስ ስለሚፈልግ እግዚአብሔር መልእክተኞችን ይልካል። ሐዋርያት ሥራ ምዕራፍ 7 ቁጥር 34 ላይ ስለ ሙሴ እንደዚህ ይላል። በግብፅ ያሉትን የሕዝቤን መከራ ፈጽሜ አይቼ መቃተታቸውንም ሰምቼ ላድናቸው ወረድኩ። አሁንም ና ወደ ግብፅ እልክሃለሁ። ሙሴን እግዚአብሔር ምን አለው? ና ወደ ግብፅ እልክሃለሁ። እግዚአብሔር ቃል ሲናገር ያ ሕዝብ በታላቅ መከራ፣ በታላቅ ባርነት፣ በታላቅ ለቅሶና ጩኸት ውስጥ ነበር እና እግዚአብሔር ቃል እግዚአብሔር ጩኸታቸውን ሰማ፣ ለቅሷቸውንም አደመጠ። በሙሴ አንደበት ውስጥ እና በሙሴ በትር ውስጥ ኃይል፣ በሙሴ አንደበት ውስጥ ደግሞ የምስራች አድርጎ ወደ ግብፅ ላከው እና የእስራኤልን ሽማግሌዎች ጥራቸው አለው እና ምን ትላቸዋለህ? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ተገለጠልኝ በላቸው። ይሄ እኮ ወገኖቼ እኛ ውስጡ ስለሌለን አይገባንም። ይሄ ቃል አይገባንም ማለት በዛ ባርነት ውስጥ፣ በዛ ስቃይ ውስጥ፣ በተስፋ ውስጥም በመጠባበቅ ውስጥም ስለ አይገባንም። ግን ሙሴ ያን ቃል ለእስራኤል አባቶች ሰብስቦ ሲናገር 400 ዓመት በባርነት የነበረ መቼ ነው ተስፋ የሚፈጽ በዛ በጭንቀት ውስጥ በለቅሶ ውስጥ ላለ ሕዝብ ሙሴ የምስራች ይዞ መጣ። ምን የሚል? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ተገለጠልኝ። ይህ እኮ መጀመሪያ የዛሬ 40 ዓመት ሊያድናቸው እንደሄደ ሳይሆን ይሄ የተለየ ነው። መለኮት ተገልጦልኛል። እግዚአብሔር የምስራች። እሱ ብቻ አይደለም፣ በግብፃውያን የሚያደርጉባቸውን ሁሉ አየሁ፣ አወቅኩ። ከዚች ምድር ወተትና ማር ወደምታፈሰው ምድር አወጣችሁ ዘንድ ወረድኩ በላቸው። እስቲ እንደ አንዱ እስራኤል ሽማግሌ ሆናችሁ አስቡት፣ ይህን ቃል አስቡት። እግዚአብሔር እኮ የ400 ዓመት በቃ እያለ ይሄን ተስፋ ይዞ ሄደ። ሐዋርያት ሥራ ላይ እንደሚናገር በዚህ ተስፋ ቃል ብቻ አይደለም፣ በግብፅም በኤርትራ ባህርም በምድረ በዳም ድንቅና ምልክት እያደረገ አወጣቸው። መልእክተኛ አድርጎ ላከው። ወገኖች፣ እኛ ከዚህ የሚበልጥ የምስራች ተስፋ በውስጣችን አለ አለ። ልክ ያንን ጩኸት አይቶ፣ ዛሬም እኮ በዙሪያችን ብዙ ብዙ ቤት ጩኸት አለ። የእስራኤልን ጩኸት ለቅሶ ሰማሁ እንዳለ ዛሬ እግዚአብሔር በዙሪያችን በዚህ ከተማ በሰዎች ሕይወት ውስጥ በቤት ያለ ጩኸት አለ። ማን ነው መልእክት ያለው? ቤተ ክርስቲያን። እኔና እናንተ። ላከው። እኛንም ልኮናል። መልእክተኞች ነን። እግዚአብሔር በድንቅ፣ እግዚአብሔር በተአምራት እያወጣ መልእክተኛ አደረገው። እኔና እናንተንም ለዛ ክብር ጠርቶናል። ኢሳይያስን መልእክተኛ አድርጎ ላከው። ሁላችንም እናውቀዋለን። እግዚአብሔርን ከፍ ባለና በተቀደሰ በዛ ስፍራ ላይ በዛ ግርማ በዛ ክብር አየሁት አለ። እግዚአብሔርንም ብቻ ሳይሆን ያንን ውበት ያንን ግርማ ብቻም ሳይሆን ራሱንም ጭምር እንዲያይ ያደረገው። ከዛ በኋላ የመጣው ድምፅ የመላክ ድምፅ ነው። እግዚአብሔርን ከማየት ለእርሱ ከመለየት በኋላ ሶስተኛው ለሱ መላክ ነው። ለሱ መላክ። ድምፅ ሰማሁ አለ። ምንድን ነው? ማን ይሄድልናል? ማንንስ እልካለሁ ሲል ሰማሁ። ዛሬም ይሄ ድምፅ ሕያው አልተለወጠም። ማን ይሄዳል? ማንንስ እልካለሁ የሚለው ድምፅ ዛሬም ሕያው ነው። የአምላካችን ስም የተባረከ። ዛሬም በዚህ ማንነት ውስጥ እንድንኖር እግዚአብሔር መንፈሳችንን ያነሳሳ። ዝም ብለን ዓመቱ ስለሚያልቅ፣ ያ ቅድም እንዳልኳችሁ ነው፣ ሀገር ቤት እንደተላከው ሰው እንደዛ ዝም ብለን ሊያልቅ ስለሚችል፣ ዝም ብለን ወይም ደግሞ እንደ ነገሩ ሆኖ ሊያልፍ ስለሚችል እግዚአብሔር ይህንን መንፈስ እግዚአብሔር ይመልስልን። መጥምቁ ዮሐንስን የእግዚአብሔር ቃል ሲናገር እነሆ መልእክተኛዬን እልካለሁ። ይሄን ሁሉ ማመጣው እግዚአብሔር በዘመናት ሁሉ መልእክተኞችን ይልካል። መልእክት አለው እግዚአብሔር። የማስታረቅ መልእክት አለው፣ የመመለስ መልእክት አለው፣ የፈውስ መልእክት አለው፣ የማጽናናት መልእክት እግዚአብሔር አለው እና እነሆ መልእክተኛዬን እልካለሁ፣ መንገዴን በፊቴ ያስተካክላል፣ እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል ተባለለት። የመሲሁን መንገድ ጠረገ። መልእክቱ ያ ነበር። የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ እያለ ተራራው ዝቅ ይበል፣ ኮረብታው ደልዳላ ሜዳ ይሁን፣ ስርጓጉጡም ሜዳ ይሁን፣ ሸለቆም ከፍ ይበል እያለ መልእክትን አስተላለፈ። መጡ። ምን እናድርግ? From all walks of life መጡ። ወታደሩ መጣ፣ ፈሪሳዊው መጣ፣ ሰዱቃዊው መጣ፣ ቀራጩ መጣ፣ ዝሙት የሚያደርገው መጣ፣ በሙሉ በቃ መጣ። መልእክት እግዚአብሔር ሰጥቶት ስለነበር፣ መልእክተኛ አድርጎት ስለነበር የመሲሁን መምጣት መንገድ አዘጋጀ። እኔና እናንተ የጌታ ኢየሱስ ክርስቶስን ዳግም መምጣት እንዲሆን መልእክተኞች ነን። መጽሐፍ ቅዱስ እንደሚናገር እንድናፈጥን የተጠራን ሰዎች ነን። መልእክተኞች ነን። በዚህ ሕይወት እንድንመላለስ እግዚአብሔር ይርዳን። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ይመሰክር ዘንድ ይመጣል። የእኛ ምስክርነት ኢየሱስ የማዳኑን ስራ በሕይወታችን ሁሉ እንድንናገር እግዚአብሔር ይርዳን። ቀጥሎ ደግሞ ጌታ እግዚአብሔር የላከው መልእክተኛ ራሱ ኢየሱስ ክርስቶስን መልእክተኛ አድርጎ ላከው። ጌታም ሲናገር የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮች ማየትን፣ የተጠቁትንም ነፃ አወጣ ዘንድ፣ በቃ የተወደደችውንም የጌታ ዓመት እሰብክ ዘንድ ምን ብሎኛል? ልኮኛል። ልኮኛል። ጌታ ኢየሱስ እኮ ነው። ልኮኛል። መልእክት አለኛል። ልኮኛል። ለታሰሩት ምን መፈታት አለ፣ ለዕውሮች ማየት አለ፣ ለተጠቁት ነፃ መውጣት አለ። የተወደደችውን የጌታን ዓመት እሰብክ ዘንድ፣ ለድሆች ወንጌል እሰብክ ዘንድ ተልኬያለሁ አለ።
የእሱ መላክ ከሌሎች ለየት የሚያደርገው እሱ የእግዚአብሔር ልጅ ነው። እሱ መሲህ ሆኖ ነው የመጣው። እሱ አዳኝ ሆኖ ነው የመጣው። ኢየሱስንም ላከው። እንደዚሁ ጌታ ኢየሱስ ክርስቶስ እሱ እንደተላከ ሐዋርያትን መልእክተኞች አድርጎ ላካቸው። አብ እኔን እንደላከኝ እናንተን ላኳችኋል። ሙሴን እግዚአብሔር ላከው። ኢሳይያስን እግዚአብሔር ላከው። እግዚአብሔር መጥምቁ ዮሐንስን ላከው። ኢየሱስን ላከ። ኢየሱስ ደግሞ አብ እንደላከው ሐዋርያትን ላካቸው። ጌታ ኢየሱስ ክርስቶስ ደግሞ መጨረሻ ቤተ ክርስቲያንን ላካት፣ እኛን ላከን። አስቡት እንግዲህ ሩጫ፣ ዱላ፣ relay፣ ቅብብል ኦሎምፒክስ ላይ የምታዩ በተለይ አሜሪካኖቹ ታውቃላችሁ አይደለ? የአራትዮሽ ወይም ደግሞ ጨዋታ ነው አይደል? የመጀመሪያው lap ይዘጋል፣ ሁለተኛውም ይሮጣል፣ ሶስተኛው ይመጣል ይሰጣል፣ አራተኛው በቃ የሶስቱ ዕዳ አለበት። የሶስቱ በቃ እነዛ ታግለው ያመጡ ሰዎች ዕዳ አለበት። ለማሸነፍ ብቻ ሳይሆን ለነሱ ታውቃላችሁ፣ በዘመን ሁሉ ወንጌል ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ፣ አንዳንዱ እየሞተ እየተሰዋ ቤተሰቡን በመከራ በችግር አንዱ ለአንዱ እየሰጠ፣ አንዱ እየሰጠ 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 የሁላችሁ በዚህ ትውልድ ማለት በእኛ ጋር ደርሶ እንዴት ሮጥን? 2024 እንዴት ሮጥን? ዱላውን ይዘን እንዴት ሮጥን? ይሄን የመልእክተኝነት ኃላፊነት ይዘን እንዴት ጨረስነው? አንድ ራሳችንን evaluate ስናደርግ እንደ ቤተ ክርስቲያንም እንደ ግል መልእክተኛ ነበርኩ ወይ? ካልሆነ እንደገና revive እንዲያደርግ ልክ ነዶ በቃ testimony የሆነ ነገር እንደሚያመጡ ሁሉ ምስጋና ነዶ በሚቀጥለው ዓመት የነፍሳት፣ አሜን። በቃ እንደ ቤተ ክርስቲያንም እንደ ግልም መልእክተኞች ያደርገን። እንጸልይ።